ክቡራትና ክቡራን እንዴት ቆያችሁን? ልክ በዚህ ሰዓት በሁለተኛው የዩቲዩብ ገጻችን የተመራረጡ ታላላቅ የአውሮፓ ክለቦችን ወቅታዊ መረጃ እናጋራችኋለን። በተለይም ከትላልቅ ከሚባሉ ክለቦች ብቻ ያገኘናቸውን መረጃዎች እንደምናጋራችሁ ይታወቃል። አዲስ ከሆናችሁ ለቻናላችን subscribe አድርጋችሁ ቤተሰብ መሆን ይቻላል። ውድ ቤተሰቦቻችን፣ በዚህኛው ቆይታችን የአውሮፓ ሻምፒዮንስ ሊግ በዚህ ሳምንት አጋማሽ ማክሰኞ፣ ረቡዕ፣ ሐሙስ ቀጥሎ እንደሚካሄዱ ይታወቃል። ተጠባቂ ጨዋታ አለ። በተለይም ደግሞ በፈረንሳዩ ቱጃር ክለብ እና በለንደኑ ክለብ አርሰናል እና ፓሪስ ሳን ጀርሜን መካከል የሚደረግ ትልቅ ጨዋታ እንዳለ ይታወቃል። ከዚህ ጨዋታ ጋር በተያያዘ ሚኬል አርቴታ አሁን እኛ ስቱዲዮ በገባንበት ሰዓት ላይ ጋዜጣዊ መግለጫ እየሰጡ ይገኛሉ። ከጋዜጣዊ መግለጫ ያነሷቸውን ነጥቦች እናጋራችኋለን። ከዛ በተጨማሪ ግን በፓሪስ ሳን ጀርሜን በኩል በርከት ያሉ ተጫዋቾች አይገኙም። በጣም አስገራሚው ግን ኦስሜን ዴምቤሌ ከአርሰናሉ ጨዋታ ውጭ የሆነበት ነገር በጣም አነጋጋሪ ነው። በአርሰናል መረጃችን ሰፋ ያሉ የቡድን መረጃዎችን እናጋራችኋለን። በዚህ ሳምንት የአውሮፓ ሻምፒዮንስ ሊግ ጨዋታ ስላለው ዩናይትድ ቤት እንሄዳለን። ኤሪክ ቴንሃግ ለመባረር አንድ ሙሉ መስፈርት አሟልተዋል። ከዚህ በፊት ልክ ወልቂጤ ከተማ ከፕሪሚየር ሊጉ ለመሰናበት ሙሉ ሕጉን አሟልተዋል እንዳልኳችሁ ሁሉ ኤሪክ ቴንሃግ በርካታ ቁጥሮች ያንን ነው የሚያመለክቱት። ዩናይትድ ቤት በርካታ ስሞች አሉ ከዩናይትድ ጋር በተያያዘ ማለት ነው። የኤኖስ አባላት ምን እያካሄዱ ይገኛሉ? ማንቸስተር ከተማ ምን እየተካሄደ ነው? በዩናይትድ መረጃችን ሰፋ ያሉ ነጥቦችን እናጋራችኋለን ወደ ቤተሰቦቻችን። ከዛ በተጨማሪ ሊቨርፑልም የአውሮፓ ሻምፒዮንስ ሊግ ሁለተኛ ዙር ጨዋታ እንዳለው ይታወቃል። የመጀመሪያ ጨዋታውን ድል አድርጓል። ከቡድን ዜና ጋር በተያያዘ የተወሰኑ ጉዳት መረጃዎችን እየሰማን ነው። በእርግጥ በተጎዱ ተጫዋቾችም አማራጮች ያሉት ቡድን አላቸው አርኔ ስሎት፣ እናደርሳችኋለን። ኮል ፓልመር አዲስ ክብረ ወሰን ለመጋራት አንድ ፍጹም ቅጣት ምት ቀርተዋለች። ያሳካቷል እንመለከተዋለን። ቼልሲ መረጃችን ሰፋ ያሉ ነጥቦችን ይዘናል። የኤንዞ ማሬስካ ቡድን አሁን ባለንበት የፈረንጆቹ September ወይም በኢትዮጵያን አቆጣጠር የመስከረምና ከነሐሴ አጋማሽ ጀምሮ ማለት ነው ያሉ ወር ላይ የቼልሲ ቁጥር እጅግ በጣም የተለየው ነው። ሲቲ ተጫዋች ያመጣል። በርካታ ስሞች ከሲቲ ጋር እየተያዙ ይገኛሉ። ብሬንትፎርድ በእንግሊዝ ፕሪሚየር ሊግ ታሪክ አዲስ ክብረ ወሰን አስመዝግቧል። ልክ ኮል ፓልመር በዚህ ሳምንት ሪከርድ እንዳስመዘገበ ሁሉ የብሬንትፎርድ ሪከርድ ደግሞ እጅግ በጣም የተለየ፣ ምናልባትም ድጋሜ ስለመፈጠሩ ማናችንም እርግጠኛ የማንሆንበትን ክብረ ወሰን ያስመዘገቡት። ውድ ቤተሰቦቻችን፣ በአውሮፓ ትልልቅ የሚባሉ ክለቦችንም እንዲሁ መርጠን ብቻ ስፖርታዊ መረጃዎችን አሰናድተን ይዘንላችሁ መጥተናል። ቃል ስፖርት ሁለተኛው የዩቲዩብ ገጻችን ነው። ይሄኛውንም የድምፅ ቅጂ ከሁለተኛው ዩቲዩብ ቻናላችን ውጪ የትኛውም ላይ እንደማንለቀው በዚሁ አጋጣሚ ልናሳሰባችሁ እንወዳለን። ዛሬ ትልቁ ዜና ፈረንሳይ አትሌቲኮ ማድሪድ የፊት መስመር ተጫዋች አንቷን ግሪዝማን በ33 ዓመቱ ከፈረንሳይ ብሔራዊ ቡድን ራሱን ማግለሉን ይፋ አድርጓል። በበርካታ ትዝታዎች የተሞላውም ያስደሳች ሕይወት ክፍል በዚሁ እዘጋዋለሁ፣ ሁሉም ሰው በጣም አመሰግናለሁ ሲል ተደምጧል። አንትዋን ግሪዝማን ለፈረንሳይ ብሔራዊ ቡድን 137 ጨዋታዎችን ሲያደርግ 44 ግቦችን በተቃራኒ መረብ ላይ አስቆጥሮላቸዋል። 38 ለግብ የሚሆኑ ኳሶችን በአጠቃላይ አበርክቷል። አንትዋን ግሪዝማን አንድ የዓለም ዋንጫ፣ አንድ የዩኤፋ ኔሽንስ ሊግ፣ አንድ የአውሮፓ ዋንጫ ወርቅ ጫማም አሸናፊ ነበረ በግሉ። በዛሬው ዕለት በይፋ በ33 ዓመቱ አንትዋን ግሪዝማን ከፈረንሳይ ብሔራዊ ቡድን ራሱን አገለለ። ለባርሴሎና መልካም የሚባለው ዜና በሚቀጥሉት 48 ሰዓታት ውስጥ ፍራንኪ ዲዮንግ ዳግም ከጉዳት አገግሞ ለባርሴሎና መጫወት እንደሚጀምር ተረጋግጧል። ይህ ለባርሴሎና እጅግ በጣም መልካም የሚባል ዜና ነው። ጥሩ አቅም ላይ ነው ያለው ሰሞኑን ባርሴሎና። በእርግጥ በኦሳሱናም እጅግ በጣም ከባድ የሚባል ሽንፈት ሰሞኑን አስተናግዶ ነበረ። ግን አሁን በባርሴሎና በኩል ነባርና ልምድ ያላቸውን ተጫዋቾች ከጉዳት እየተመለሱ ነው። በቅርቡ አንሱ ፋቲ ወደ ቡድኑ እንደተመለሰ እናስታውሳለን። ሌላኛው የፈረንሳዊ ክለብ ፓሪስ ሳን ጀርሜን ከአርሰናል ጋር በሚያደርገው ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታም በርከት ያሉ ተጫዋቾችን ግልጋሎት አያገኝም። በተለይም ተጫዋቾች ጉዳት እንዳጋጠማቸው ሲገለጽ፣ ይሁን እንጂ ውሳኔ አሰልጣኝ ሉዊስ ኤንሪኬም እንደሆነ እየተረጋገጠ አለ። ለአብነት ያክል በጉዳት ዶናሩማ፣ ማርኮ አሴንሲዮ፣ ቪቲኛ፣ ኑኖ ሜንዴዝ ግልጋሎት ላያገኙ እንደሚችሉ ተገልጿል። ጨዋታው በለንደን ኤምሬትስ ስቴዲየም ነው ጨዋታው የሚደረገው። የሁለተኛ ዙር ጨዋታቸውን የሚያደርጉት አርሰናልም ፓሪሰን ጀርሜን ማለት ነው። አሁን ከፈረንሳይ አካባቢ ግን እኛ ምንጮችን ዋቢ አድርገን ያረጋገጥነው አንደኛው መረጃ ፓሪሰን ጀርሜን ዋና አሰልጣኝ ሉዊስ ኤንሪኬ ፈረንሳይ ፊት መስመር ተጫዋች ኦስማን ዴምቤሌ አርሰናልን ከሚገጥመው ስብስብ ውጭ የተደረገው ከአሰልጣኙ ጋር በተያያዘ መሆኑ ተረጋግጧል። ፒኤስጂ ከቀናት በፊት ሬንስን ባሸነፈበት ጨዋታ ኦስማን ደምቤሌ ከአሰልጣኝ ሉዊስ ኤንሪኬ ጋር አለመግባባት ውስጥ ገብተው ነበር። ከዚህም ጋር በተያያዘ ተጫዋቹን ወደ ለንደን ይዘውት እንደማይጓዙ ተረጋግጧልና ተጫዋቹ ጉዳት እንዳላጋጠመው ነውና ውሳኔውም የሉዊስ ኤንሪኬ ሆኗል። ለአርሰናል መልካም የሚባል ዜና ነው። አንድም በጉዳት ሁለትም ደግሞ በዲሲፕሊን ምክንያት ቢሆን ለፓሪሰን ጀርሜን ዋና የሚባሉ ተጫዋቾች አለመገኘታቸው ለአርሰናል ጠንከር ያለውን ስብስብ ከመግጠም ይታደገዋልና ኤምሬትስ ላይ ነው ጨዋታው የሚደረገው። የማይክል አርቴታን ጋዜጣዊ መግለጫ እየጠበቅን ስለሆነ በአርሰናል መረጃችን ሰፋ ያለ መረጃ እናጋራችኋለን። ቆዩ የአርሰናል ደጋፊዎች እስከ ፕሮግራማችን ፍጻሜ። ቤልጅየም የሪያል ማድሪድ ግብ ጠባቂም ቲቦት ኮርቷ የማድሪድ ደርቢ ጨዋታ ላይ የጡንቻ ጉዳት አጋጥሞታል ተብሏል። ግብ ጠባቂው ስላጋጠመው ጉዳት መጠን ለማወቅ በዛሬው ዕለት የሕክምና ምርመራዎች እንደሚደረጉለት ነው አሰልጣኝ ካርሎ አንቸሎቲ ያረጋገጡት። ሎስ ብላንኮች የፊታችን ሮብ ከሊል ጋር የአውሮፓ ሻምፒዮንስ ሊግ ሁለተኛ ዙር ጨዋታ እንደሚያደርጉ ይታወቃል። የዋንዳ ሜትሮፖሊታኖ ጨዋታ እሱ ራሱ ቲቦት ኮርቷ ባስጀመረው ረብሻ ተበጥብጦ ጨዋታው ተቋርጦ እንደነበረ ነግረናችኋል። ተጫዋቹ ግን አሁን ጉዳት እንዳጋጠመው ነው መረጃዎች በስፋት እየወጡ የሚገኙት። Special One ጆዜ ሞሪኒዮ ድርጊት በጣም አነጋጋሪ ሆኗል። ፖርቹጋል የፈነርባቼ ዋና አሰልጣኝ ጆዜ ሞሪኒዮም ቡድናቸውም ባደረገው የሊግ ጨዋታ ላይ የዳኛ ውሳኔ በተለየ መልኩ ሲቃወሙ ተስተውሏል። በጨዋታው በዳኛ ውሳኔ የተበሳጩ ጆዜ ሞሪኒዮ ውሳኔው ስህተት መሆኑን ለማስረዳት ቪዲዮን በላፕቶፓቸው ከፍተው ጨዋታውን በቀጥታ በሚያስተላልፈው ካሜራ ፊት ደቅነውት በርካታ ተመልካቾች ሳይወዱ በግዳቸውም ጨዋታውን ጆዜ ሞሪኒዮ ከከፈቱት screen ላይ ለማየት ተገደው ነበረ። አሰልጣኝ ጆዜ ሞሪኒዮ ባደረጉት በዚህ ድርጊታቸው ዳኛ የማስጠንቀቂያ ካርድ አስመልክቷቸዋል። ጨዋታው ፌነርባቼ 2-0 ሲያሸንፍ በሊጉ ከመሪው ጋላታሳራይ በ3 ነጥብ ርቆ ሁለተኛ ይገኛል። የጆዜ ሞሪኒዮን ድርጊት ግን እንዴት አገኛችሁት? ጨዋታው በቀጥታ እየተላለፈ ባለበት ሰዓት ላይ እሳቸው ላፕቶፓቸውን ከፍተው በተለይም የዳኛ ውሳኔ ስህተት እንደሆነ የሚያሳየውን እንቅስቃሴ በቀጥታ ካሜራው ፊት ነው የደቀኑትና በርካታ ተመልካች ስርጭት ሲከታተል የነበረው ከጆዜ ሞሪኒዮ ላፕቶፕ ላይ ነበረ። The Special One በጣም አነጋጋሪ ድርጊታቸው ቢጫ ካርድ እንዲያገኙ አድርጓል። ጆቫኒ ሎሴልሶም ለቶትናም በፕሪሚየር ሊጉ 77 ጨዋታ አድርጎ ሶስት ግብ ብቻ ነው ያስቆጠረው። አንጌል ፖስቴኮግሉ የዕቅድ አካል አይደለም አሉት። ከዛ ለሪያል ቤቲስ ፈረመ። በዘንድሮ የውድድር ዓመት ገና በአምስት ጨዋታ አምስት ጎል አስቆጥሯል። ባለፉት አራት ተከታታይ ጨዋታ ላይ አምስት ግቦችን ነው ከመረብ ማዋሃድ የቻለው። እጅግ በጣም የተሻለ ጊዜን እያሳለፈ ይገኛል። አንጌል ኮሪያ ውጤት ቀያሪ ተጫዋች ሆኗል። ትላንትና ግብ እንዳስቆጠረ ይታወቃል። ያቻነቷን ግብ ባለቀ ሰዓት ባለፉት 10 የላሊጋ የውድድር ዘመኖች አርጀንቲናዊ አንጌል ኮሪያ ከተጠባባቂ ወንበር ተነስቶ በመጫወት 23 ጎሎችን አስቆጥሯል። ይህም ከየትኛውም የላሊጋ ተጫዋች በላይ ያደርገዋል። ትላንትና አትሌቲኮ ማድሪድን በዋንዳ ሜትሮፖሊታኖ ስቴዲየም የታደገው ተጫዋች እሱ ነበረ። የእሁድና ቅዳሜ ጨዋታዎችን ከተመለከትን በፕሪሚየር ሊጉ በርከት ያሉ መርሃ ግብሮች እንደነበሩ ይታወቃል። ምናልባት የኦልትራፎርዱ ያልተጠበቀም የጨዋታ ውጤት 3-0 በቶተንሃም አሸናፊነት ከተጠናቀቀ ውጪ ምናልባት በጣም የሚያስቆጩ ውጤቶች በዚህ ሳምንት የተመለከትነው አስቶን ቪላ ነጥብ የጣለበት፣ ራሱን ከሊቨርፑል ጋር የሚያስተካክልበት፣ አርሰናል በሽርፍራፊ ሰከንዶች ሁለት ግብ አስቆጥሮ ሌስተር ሲቲን ኤምሬትስ ላይ 4-2፣ ስታምፎርድ ብሪጅ በ40 ደቂቃ ውስጥ ስድስት ግብ የተመለከትንበት፣ ኮል ፓልመር አራት ግብ አስቆጥሮ በፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች የሆነበት፣ ሲቲ ሴንት ጄምስ ፓርክ ስቴዲየም ላይ ሄዶ ነጥብ የጣለበት ትልልቅ ጨዋታዎች ነበሩ። ከዛ ውጭ ግን ሊቨርፑል በአስገራሚ ሁኔታ ሞሊኒክስ ላይ ሄዶ የሁሉንም ጨዋታ አይቶ ከገባ በኋላ ሊቨርፑል በፈተና ውስጥም ቢሆን 2-1 አሸንፏል። 2-1 ሲያሸንፍም በተለይም ዲያጎ ጆታ ብዙ የተዘመረለት ተጫዋች አይመስልም በሊቨርፑል በኩል። ሁለቱም ጎሎች ምንጮች እሱ ነበሩ። የኮናቴን assist፣ የሳላን ፔናልቲ በሱ ምክንያትም የተገኘች ነበረች። ሳምንቱ በእንደዚህ አይነት መንገድ ነበረ ፕሪሚየር ሊጉ የተጠናቀቀው። ከዛ ውጭ ግን ፕሪሚየር ሊጉ ላይ እጅግ በጣም ያልተጠበቁ ነገሮችን ተመለከትን። በተለይም ብሬንትፎርድ በሶስት ተከታታይ ፕሪሚየር ሊግ ጨዋታ አንድ ደቂቃ ሳይሞላ ግብ አስቆጠሩ። በጣም አስገራሚ ነው። ማንቸስተር ሲቲ 2-1 ሲሸነፉ ብሬንትፎርድ ዩሳን ገና በ30ኛው ሰከንድ ላይ ነበረ ሲቲ ላይ ግብ ያስቆጠረበት። ከዛ በፕሪሚየር ሊጉ በቶተንሃም 3-1 ቢሸነፉ ገና አንድ ደቂቃ ሳይሞላ ግብ አስቆጠሩ። ከቅዳሜ ዕለት ደግሞ ከብሬንትፎርድ ጋር 1-1 የተለያዩበትን ጨዋታ ገና በ37ኛው ደቂቃ ላይ ነው ግብ በ37ኛው ሰከንድ ነው ግብ ያስቆጠሩትና ብሬንትፎርድ በእንግሊዝ ፕሪሚየር ሊግ ታሪክ በሶስት ተከታታይ ጨዋታ አንድ ደቂቃ ሳይሞላ ግብ አስቆጥሯል። እጅግ በጣም አስገራሚ ቁጥር ነው። ማንም የፕሪሚየር ሊግ ክለብ ከዚህ በኋላ ያደርገዋል ተብሎ ለማመን የሚከብድ፣ ምናልባት ግቦች ሊቆጠሩ ይችላሉ፣ ግን በሶስት ተከታታይ ጨዋታ ዳኛ ፊሽካ ነፍቶም ገና የፊሽካው ድምፅ ከስቴዲየም ሳይጠፋ ነው ግብ እያስቆጠሩ የሚገኙት ብሬንትፎርዶች እና በጣም አስገራሚ ቁጥር ነው። ሲቲ ላይ፣ ቶትናም ላይ፣ ትላንትን ቅዳሜ ዕለት ዌስትሃም ላይ ይሄንን አድርገዋል የብሬንትፎርድ ተጫዋቾች። በፕሪሚየር ሊጉ ሊቨርፑል አሁን 15 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ እና አርሰናል በእኩል ነጥብ 14 ነጥብ ማለት ነው። በግብ ክፍያ ተበላልጠው ሲቲ ሁለተኛ፣ አርሰናል ሶስተኛ፣ ቼልሲ ወደ አራተኛ መጥቷል። ማንም ያልጠበቀው ነው። አስቶን ቪላ እድለኛ አይደለም። በነገራችን ላይ አስቶን ቪላ ቢያሸንፍ ኖሮ የፕሪሚየር ሊጉን አናትም ጭምር ነበር የሚቆናጠጠው በግብ ክፍያ ሊቨርፑልንም። እንግዲህ በእርግጥ ሊቨርፑልን አይበልጥም፣ ሁለተኛ መቀመጥ ይችል ነበረ በግብ ክፍያ ብቻ በሊቨርፑል ተበልጦ ማለት ነው። ይህን እድሉን ያባከነው አምስተኛ ደረጃ፣ ፉላም 6፣ ኒውካስል 7፣ ቶትናም 8፣ ብራይተን 9፣ ኖቲንግሃም ፎረስት 10፣ ብሬንትፎርድ 11፣ ማንቸስተር ዩናይትድ 12ኛ ደረጃ ላይ ተቀምጦ ነው ፕሪሚየር ሊጉ የተጠናቀቀው ማለት ነው። በዚህ ሳምንት ከተደረጉት ጨዋታዎች በኋላ ማለት ነው። ከሲቲ ጋር በተያያዘ ፔፕ ጋርዲዮላ ያረጋገጡት አንድ መረጃ ቢኖር በመሀል ሜዳ ላይ ተጫዋች ለማምጣት እንቅስቃሴ እንደሚደረግ፣ የጥር የዝውውር መስኮት እንደሚጠብቁ ነግረናቸዋል። አሁን ፉትቦል ኢንሳይደር ይዞት በወጣው መረጃ መሰረት ማርቲን ዙቢሜንዲ በስፋት ስሙ ከሲቲ ጋር መያያዝ ጀምሯል። በተለይም ለአማካይ ስፍራው ለሮድሪ ትክክለኛ ተተኪ ተብሎ እንዲሁም የሮድሪ ቀጣይም ተተኪው እንዲሆን ማርቲን ዙቢሜንዲ በእቅዳቸው ውስጥ ተይዟል። እንደሚታወቀው ማርቲን ዙቢሜንዲን ለማስፈረም የመጀመሪያው የፕሪሚየር ሊግ ክለብ አርሰናል ነበር በርካታ ጥረት ያደረገው። ከዛ ሊቨርፑል ደግሞ ጥረቱን ከፍ አድርጎት ተጫዋቹን እስከ ማነጋገርም ደርሶ ነበረ። ተጫዋቹን ለማሳመን ጥረት አድርገው ምናልባት ተጫዋቹ እሺ ካላቸው ውል ማፍረሻውን 60 ሚሊዮን ፓውንድ ለመክፈል ሊቨርፑል እቅድ ይዘው ነበርም፣ ግን ተጫዋቹ ፈቃደኛ ያልሆነም። አሁን ደግሞ ሌላኛው የፕሪሚየር ሊግ ክለብ ማንቸስተር ሲቲ በጥር የዝውውር መስኮት ተጫዋቹን ለማነጋገር እቅድ አለ ተብሏል። የፔፕ ጋርዲዮላ ቡድን ግን ተጫዋች በቦታው ላይ ማምጣቱ የሚቀር አይመስልም። በኒውካስል ዩናይትድ በጣም ከተፈተኑ በኋላ አሰልጣኝ ፔፕ ጋርዲዮላ ጥሩ ተጫውተናል፣ ምናልባት ከጨዋታው በፊት ያነሱት አንደኛው ነጥብ በጨዋታዎች ላይ ነጥብ የምንጥል ከሆነ ሮድሪን የሚተካ ተጫዋች ያስፈልገናል ማለታቸው የሚታወቅ ነው። የኤንዞ ማሬስካ ቡድን በፈረንጆቹ September ወር ላይ፣ አሁን ያለንበት ወር ላይ ማለት ነው፣ በአስገራሚ ሁኔታ ካረጓቸው አምስት ጨዋታዎች 14 ግቦችን አስቆጥሯል። በተቃራኒ የተቆጠረባቸው ሶስት ግብ ብቻ ነው። በግብ ደረጃ የተቆጠረባቸው ማለት ነው። በጣም አስገራሚ ቡድን እየገነቡ ይገኛሉ የኤንዞ ማሬስካ። ምናልባት ኤንዞ ማሬስካ በራሳቸው የወሩ ምርጥ አሰልጣኝ እጩ ለመሆን የሚያስችላቸው አቋም ላይ ያሉ ይመስላሉ። ጀደን ሳንቾ አዲሱን የቼልሲ ሕይወት ለምጄዋለሁ ብሏል። በቼልሲ ቤት ሁሉ ነገር አሁን ሰላም ነው። እዚህ በመገኘቴም በጣም ደስተኛ ነኝ። ለቼልሲም እያረኩት ባለሁት ነገር በጣም ደስተኛ ነኝ ብሏል። ከዛ ውጭ ያነሳው ነጥብ አለ፣ እንመለስበታለን። በፕሪሚየር ሊግ ግን አንድ ክብረ ወሰን አለ። ያለመሳት በተከታታይ ፍጹም ቅጣት ምት በማስቆጠር በፕሪሚየር ሊጉ ያያ ቱሬ ለሲቲ ቀዳሚ ነው። 11 ተከታታይ የፍጹም ቅጣት ምት ግቦችን አስቆጥሯል። አሁን ኮል ፓልመር 10 ተከታታይ የፍጹም ቅጣት ምት ግቦችን አስቆጥሯል፣ ሳይስት ማለት ነው በመሃል። ከዛ ውጪ እንደ ዲሜትሪ ቤርባቶቭ 9፣ ራውል ሂሜኔዝ እና ሮበን ኔቬስ 8 8 አስቆጥሯል። አሁን ኮል ፓልመር አንድ የፍጹም ቅጣት ምት ቀጥሎ የሚያገኛትን የሚያስቆጥር ከሆነ የያያ ቱሬን ሪከርድ ይጋራል። ሁለት የሚያስቆጥር ከሆነ ደግሞ በፕሪሚየር ሊጉ ብቸኛው ተጫዋች መሆን ይችላል። ፓልመር ለአዲስ ክብረ ወሰንም በዚህ መንገድ እየተንደረደረ ይገኛል። እንግሊዛዊ ተጫዋች የቡድን አጋሩ በቼልሲ ቤት ካለ ሁሉ ነገር ለቡድኑ ቀላል ነው ብሏል። ጀደን ሳንቾ ስለ ኮል ፓልመር በሰጠው ጋዜጣዊ መግለጫ በተለይም በቅዳሜ ሰማዮቹ በሜዳቸው ስታምፎርድ ብሪጅ ብራይተን ኤንድ ሆቭ አልቢዮንን አስተናግደው 4-2 በረቱበት ግጥሚያ አራቱንም የድል ግቦች በመጀመሪያ አጋማሽ ማስቆጠሩ አዲስ ታሪክ እንዲጽፍ እንዳደረገው እናስታውሳለን። እንደ ፓልመር አይነት ተጫዋች በቡድኑ ሲኖር ምንም አይነት ነገር ማድረግ ትችላለህ ብሏል። በተለይም ኮልን ለረጅም ጊዜ አውቀዋለሁ ያለው ጀደን ሳንቾ በማንቸስተር ሲቲ ቤት የነበረን አብሮነት ጊዜ ጀምሮ እንተዋወቃለን ብሏል። እንደሚታወቀው ጀደን ሳንቾ በሲቲ ቤት ነው ያደገው። በማንቸስተር ሲቲ ቤት የነበረን አብሮነት ጊዜ ጀምሮ እንተዋወቃለን። በወቅቱ ስመለከተው ትልቅ ተጫዋች እንደሚሆን እምነቱ ነበረኝ ብሏል። አሁን ላይ እሱን እያስመለከተኝ ያለው ያንን ነው ብሏል። ሳንቾ ለቡድን አጋሩም ከፍ ያለ አድናቆት እንዳለውም ነው የገለጸው። በሳምንት አጋማሽ ሊቨርፑል ሁለተኛ የአውሮፓ ሻምፒዮንስ ሊግ ጨዋታ እንዳለበት ይታወቃል። ግን መጠነኛ የሚባሉ የጉዳት መረጃዎች እየወጡ ነው። በተለይም ወልቭስን ባሸነፉበት ጨዋታ አንዲ ሮበርትሰን ጉዳት አጋጥሞ ተቀይሮ እንደወጣ ይታወቃል። ምናልባት ዛሬ ልምምድ ይጀምራል ብለው ነበረ አርኔ ስሎት፣ ግን ጋዜጣዊ መግለጫቸውን መጠበቅ ይኖርብናል ከሊቨርፑል ጋር በተያያዘ ማለት ነው። የትኛው ተጫዋች ይገኛል አይገኝም በሚለው ጉዳይ ላይ ማለት ነው። እሳቸው ግን በተለይም ከጨዋታው በኋላ የአንዲ ሮበርትሰን ጉዳት መጠነኛ ነው፣ ዛሬ ልምምድ ይሰራል የሚል ጋዜጣዊ መግለጫ ሰጥተው እንደነበረ እናስታውሳለን። እስካሁን ባሉ መረጃዎች ግን ተጫዋቹ ልምምድ እንዳልሰራ ተረጋግጧል። ከአንዲ ሮበርትሰን በተጨማሪ ዳርዊን ኑኔስ፣ ሃርቪ ኤሊዮትም ህመም ላይ እንዳሉና በጨዋታው የመገኘታቸው ነገር በጣም አጠራጣሪ ነው ተብሏል። ለማንኛውም የአርኔ ስሎትን ጋዜጣዊ መግለጫ መጠበቅ ይኖርብናል። ውድ ቤተሰቦቻችን፣ ከሊቨርፑል ጋር በተያያዘ ግን ሙሐመድ ሳላ ቅዳሜ ወልቭስ ላይ ጎል ካስቆጠረ በኋላ በፕሪሚየር ሊጉ ለሊቨርፑል እየተጫወተ 231 የግብ አስተዋጽኦ በማድረግ ከአጌሮ ጋር ሪከርዱን መጋራት ችሏል። በተለይም ለማስታወስ ያክል ኩን አጌሮ በ19 ያነሱ ጨዋታዎች ነው ይህንን ያደረገው። አጌሮ 275 ጨዋታዎች አድርጎ 184 ግብና 47 assist አድርጓል። ሳላ በ256 ጨዋታዎች ብቻ ነው 159 ግብና 72 assist በማድረግ በሊቨርፑል እየተጫወተም 251 የግብ አስተዋጽኦን ማድረግ ችሏልና ሳላ በሊቨርፑል ቤት የሚተካ አይመስልም። ምናልባት አንድ አድማጫችን በሀሳብ መስጫ ሳጥናችን ላይ ፍሬድሪኮ ኬዛ በአውሮፓ ሻምፒዮንስ ሊግ ዶሚኒክ ሶቦስላይን ከሚተካ ሞሐመድ ሳላን ተክቶ ቢጫወት ይሻላል የሚል ነጥብ አንስቶልን ነበር። ለዛም ነው እንደ ማነጻጸሪያ ቁጥሩን አምጥተን ያጋራናችሁ። ወደ ማንቸስተር ዩናይትድ ከሄድን ኤሪክ ቴንሃግ መቼስ የሚሰጡት ጋዜጣዊ መግለጫ ዛሬ መነጋገሪያ ነበረ። በበርካታ ሚዲያዎች እየተከታተልኩት ነበረና በርካቶች የሚያነሱት የኤሪክ ቴንሃግ ጋዜጣዊ መግለጫ ከየት እየመጣ ነው የሚያወሩት የሚለውን ነው። ሌላ ጋዜጣዊ መግለጫ ሰጥተዋል። ፋብሪዚዮ ሮማኖ ነው ይህንን መረጃቸውን ያጋራው። አንደኛው ማንቸስተር ዩናይትድ የዋንጫ ቡድን ነው፣ መደርደሪያው በዋንጫ የተሞላ ነው። ስለሆነም ቡድኑን በደንብ የሚያነሳሳ ነው። ማንቸስተር ዩናይትድ በሁለት form ኦች ለዋንጫ ይወዳደራል ብለዋል። አንድም በፕሪሚየር ሊግ፣ አንድም በአውሮፓ መድረክ። እነኚህ ዋንጫዎች በሙሉ ተደርድረዋሉ። ይህ ቡድኑን በደንብ ያነሳሳል የሚል ጋዜጣዊ መግለጫ ሰጡ። ከዛ ውጭ ግን የአዲሶቹ የኢኔኦስ አባላት ዝምታን መምረጣቸው ነው እስካሁን እየወጡ ያሉ መረጃዎች የሚጠቁሙት። በሽንፈቱ ጉዳይ ላይ የተነሳ ነጥብ የለም። ግን በርካታ ለዩናይትድ ቅርብ የሆኑ ምንጮች ዩሊያን ኔግልስማን፣ ቶማስ ፍራንክ፣ ሮበን አሞሪም እና ሩድ ቫኒስትሮይ ቀጣዩ የዩናይትድ መንበርን ይቆናጠጡ ይገባል የሚሉ ነጥቦች እየተነሱ ይገኛሉ። ምናልባት ዩሊያን ኔግልስማን እና ሮበን አሞሪም more ተመራጮቹ ናቸው እየተባለ ይገኛል በማንቸስተር ዩናይትድ አካባቢ። ነገር ግን ቴሌግራፍ ደግሞ አንድ ይዞት የወጣው መረጃ አለ። በተለይም ይሄ ቅጽበታዊ ለውጥ በማንቸስተር ዩናይትድ ቤት አንጠብቅም ብሏል። ስለሆነም በማንቸስተር ዩናይትድ ቤት ችግር እንኳን ካለ ከውይይቶች በኋላና ከንግግሮች በኋላ፣ ከበርካታ ውይይቶች በኋላ ይደረጋል እንጂ በቀጥታ ኤሪክ ቴንሃግን ተሰናበተ የሚል ነገር ላንሰማ እንችላለን የሚል መረጃ ነው ቴሌግራፍ ይዞት የወጣው። እንመለስ የኤሪክ ቴንሃግን ጉዳይ ላይ። ግን በማንቸስተር ዩናይትድ እና በቶትናም ጨዋታ ዩናይትድ በሜዳው በጣም dominate ተደርጓል በስፐርስ። ነገር ግን ምናልባት ይሄ domination አብዛኛው ብሩኖ ፈርናንዴዝ ቀይ ካርድ በኋላ የተወሰኑ domination ኖች ቢኖሩም ከዛ በፊትም ግን ቶትንሃም ኳሱን ተቆጣጥሮ ነበር። ግብ ያስቆጠረው በመጀመሪያዎቹ 5 ደቂቃም ነበረ። አጠቃላይ ጨዋታው 61% ቶትንሃም ኳስ ተቆጣጥሯል። ዩናይትድ 11 ሙከራን ያደረገው፣ ቶትንሃም 24 ሞክሯል። ኢላማውን በጠበቀ ቶትንሃም 10፣ ዩናይትድ 2፣ እንዲሁም ትልልቅ እድሎችን በመፍጠር ቶትንሃም 9፣ ዩናይትድ ምንም። የ pass accuracy ያቸው ወይም ያቀበሉት ኳስ ትክክለኛነት 88% ነው የቶትናም፣ የማንቸስተር ዩናይትድ 78% ነበረ። ምናልባት ጨዋታው ላይ turning point ከተባለ ምናልባት ነው የብሩኖ ፈርናንዴዝ፣ እሱ ያነሳው አንድ ነጥብ VAR ላይ የለኝም፣ ነገር ግን ጄምስ ማዲሰን በፍጹም ቀይ ካርድ አያሰጥም ብሎኛል ብሏል። ምናልባት ማንቸስተር ዩናይትድ በጉዳዩ ላይ ይግባኝ ካሉ ሰሞኑን የምንመለከተው ይሆናል። ከማንቸስተር ዩናይትድ ጋር በተያያዘ ግን ኤሪክ ቴንሃግ ለመባረር ምን አይነት ቁጥሮች አሉት የሚለውን እናጋራችሁ። የማንቸስተር ዩናይትድ legend ጋሪ ኔቪል በቫሌንሺያውም በዩናይትድ እና በቫሌንሺያ መካከል ያለው የታሪክ ልዩነት ምንም ጥያቄ የለውም። ትልልቅ ልዩነቶች አሉ። ማንቸስተር ዩናይትድ በፕሪሚየር ሊግ ብቻ ሳይሆን በአውሮፓም ትልቁ ክለብ እንደሆነ ይታወቃል። አሁን የገጠመው ወቅታዊ ውጤት ቀውስ እንዳለ ሆኖ ማለት ነው። በቫሌንሺያ legend ጋሪ ኔቪል ለመሰናበት በ28 ጨዋታ 11 ሽንፈት በቂ ነበረ። 39 ጎል አስቆጥሮ 38 ግብ አስተናገደ። የአንድ ግብ difference ነበረው 11 ጨዋታ። ኤሪክ ቴንሃግ ዩናይትድን የሚያክል ትልቅ ቡድን እያሰለጠኑ ከጋሪ ኔቭል በታችም ነው ሪከርዳቸው ያለው በቫሌንሺያ ቤት ከነበረው። 28 ጨዋታ አድርገው ጋሪ ኔቪል 11 ሲሸነፍ ኤሪክ ቴንሃግ 13 ተሸንፈዋል። 35 ጎል አስቆጠሩ፣ 45 ጎል ተቆጥሮባቸዋል። 10 የግብ ዕዳ አለው ማለት ነው ዩናይትድ። ቫሌንሺያ በጋሪ ኔቭል ስር አንድ የግብ ትርፍ ነበረው፣ አንድ ትርፍ ግብ ነበረውና ኤሪክ ቴንሃግ በቁጥር ንጻሬ አንጻር ራሱ አንድ አሰልጣኝ ለመባረር ከሌሎች አሰልጣኞች አንጻር ስናነጻጽረው የኤሪክ ቴንሃግ መሰናበቻ ሰዓት እውንም አሁን እንደሆነ የሚያሳይ ነው። ብሩኖ ፈርናንዴዝ በዚህ ዓመት ሌላ በጣም አቋሙ የወረደ ነው። ከቀይ ካርዱ በተጨማሪ 22 የግብ ሙከራ አድርጎ አንድም ግብ አላስቆጠርም። አንቶኒ ሳንቶስ እንኳን የጨዋታ እድል የማያገኙ ተጫዋች በዩናይትድ ቤት ቢያንስ አንድ ግብ እንዳስቆጠረ እናስታውሳለንና እንደ ቡድንም ተጫዋቾቹ የወረዱባቸው በርካታ አጋጣሚዎችን መጥቀስ ይቻላል። ለማንኛውም ማንቸስተር ዩናይትድ ጥሩ ጊዜ ላይ አይደለም። የኤሪክ ቴን ሃግ ወንበር አሁን በደንብ እየተነቃነቀች ትገኛለች። በማን ልትተካ ትችላለች? በቀጣይ የምንመለከተው ይሆናል። የማይክል አርቴታን ጋዜጣዊ መግለጫ እየጠበቅን ነበረ። የተወሰኑት ደርሶናል። ወደ ቤተሰቦቻችን አርቴታ ስለ ፒኤስጂ ካነሱት ነጥብ እነሱ ምርጥ ቡድን አላቸው፣ እንደዚህ አይነት ትልቅ ጨዋታዎችን ለመጫወት እኛም ዝግጁ ነን ብለዋል። ከኦዴጋርድ እና ሜሪኖ ጋር በተያያዘ በሚቀጥለው 24 ሰዓት ወይም 48 ሰዓት ውስጥ የትኛው ተጫዋች ተመልሶ ይመጣል ብለን አንጠብቅም ብለዋል። ሁለቱም ተጫዋቾችን በ48 ሰዓት ውስጥ አንጠብቅም፣ ስለሆነም በዚህ ሳምንት አጋማሽ ለአውሮፓ ሻምፒዮንስ ሊግ አይደርሱም ብለዋል። ስለ ካላፊዮሪ ተጠይቀው ነበረ። ምንም አይነት ልምምድ አላደረገም። ከጨዋታው በኋላ ትንሽ ህመም አጋጥሞታል። እንዴት እንደሆነ ወደ በኋላ ላይ እንመለከታለን ብለዋል፣ training በምንሰራበት ሰዓት ላይ። ስለሆነም በካልፊዮሪ ጉዳይ ላይ ያነሱት አንደኛው ነጥብ ይሄኛው ነው። ሌላ ከአሰልጣኝ ሚኬል አርቴታ ጋር በተያያዘ ያነሷቸውን ሙሉ ጋዜጣዊ መግለጫዎች ውድ ቤተሰቦቻችን በቀጣይ የስፖርት ክፍለ ጊዜ ላይ የምናጋራችሁ ይሆናል። በተለይም ከካልፊዮሪ ከቲምበር ጋር በተያያዘ ካነሷቸው ነጥቦች አንደኛው ቲምበር ለ11 ወራት በጉዳት አብሮን አልነበረም እና ካልፊዮሪም ከኛ ጋር አልነበረም። ሁለቱም ተጫዋቾች ከትልቅ የእግር ኳስ እውቀትና በተለያዩ ቦታዎች የመላመድ አቅም አላቸው። ይህ እኛ ተገማች እንዳንሆን ያደርገናል። ስለሆነም የሁለቱ ተጫዋቾች ወደ አርሰናል መምጣት ቡድን ውስጥ የለወጠውና የጨመረው ነገር አለ ብሏል። ከዛ በተረፈ ግን ምናልባት ኢታን ንዋኔሪን በተመለከተም ትሮሳርድ ቋሚ ሆኖ የኦዴጋርድን ቦታ ሊሸፍንላችሁ ይችላል ወይ ተብሎ ተጠይቆ ነበር። ይህ በአሰልጣኝ ሚኬል አርቴታ ብቻ የሚወሰን ነው። ነገር ግን እግር ኳስ ከኳስ ጋር ያለው ጥራት እና እርጋታው የኢታን ንዋሪ በጣም የተለየ ነው ብሏል። እሱ ለእኛ ትልቅ ተጫዋች ነው። አሰልጣኙ ባይሆን ያን ያህል አያምነውም ነበር። እናም ትልቅ ተሰጥኦ እንዳለው አሳይቷል። ስለሆነም ተጫዋቹ ላይ ውሳኔ መወሰን ሙሉ ስልጣን ያለው አሰልጣኝ ሚኬል አርቴታ ነውና የእሱን ውሳኔ መጠበቅ ይኖርብናል ሲል ተደምጧል። ምናልባትም በፓሪሰን ጀርሜን ጨዋታ መግቢያችን ላይ እንዳልናችሁ በርከት ያሉ የፓሪሰን ጀርሜን ተጫዋቾች በጉዳትና ከአሰልጣኙ ጋር በተያያዘ እንደ ኦስሜን ዴምቤሌ ያለ ተጫዋች ከቡድኑ እንደተቀነሰ ይታወቃልና ለአርሰናል በተጋጣሚ ደረጃ ጥሩ ሊሆን ይችላል። ግን በዛም ልክ የፓሪሰን ጀርሜን በርከት ያሉ ጥራት ያላቸው ተጫዋቾች አሉ። በተለይም የአማካይ ስፍራው ጥራቱ አሁንም እንዳለ ነው። ለአርሰናል ፈታኝ ጨዋታ እንደሚሆን ምንም ጥያቄ የለውም። ከቡድን ዜና ጋር በተያያዘ ግን በዋናው የዩቲዩብ ገጻችን ላይ ምሽት በሚኖረን የስፖርት ዜና በስፋት ተጨማሪ መረጃዎችን ይዘንላችሁ የምንመለስ ይሆናል። ቃል ስፖርት ሁለተኛው የዩቲዩብ ገጻችን ነው። ይሄ ደግሞ በዚህ ሰዓት ሁልጊዜም የተመራረጡ የአውሮፓ ትልልቅ ክለቦችን ብቻ መረጃ ለእናንተ ውድ አድማጮቻችን የምናጋራበት። ለነበረን ጊዜ ከልብ አመሰገን። ቀጣይ ፕሮግራም እስክንገናኝ በደህና ቆዩን።